እሺ፣ ያው ስሜ ሙሀባ ዘይድ ይባላል። የምንማማረው ትምህርት አማርኛ ትምህርት አይነት ነው። አማርኛ የሰባተኛ ክፍል አማርኛ ትምህርት አይነት ነው። የምንጀምረውም ቃላትን እንዴት መነጠልና ማጣመር እንደምንችል ነው። ቃላትን እንዴት መነጠልና ማጣመር እንደምንችል ነው። አስቸጋሪ የሆኑ ቃላቶችን ማንበብ እንዲመቹን ወይም ለመረዳት በቀላሉ እንዲመቹን ነጣጥለን ወይም አጣምረን ማንበብና መረዳት የምንችልበት መንገድ ነው። ይሄ ቃላትን መነጠልና ማጣመር የምንለው ሂደት ማለት ነው። ቃላትን መነጠልና ማጣመር ማለት ነው። ይህ ቃላትን መነጠል እና ማጣመር የሚለውን አንድ ባንድ ማየት እንችላለን። ለምሳሌ ቃላትን መነጠል ስንል ቃላትን መነጠል ስንል በአንድ ቃል ውስጥ ቃላትን መነጠል ስንል በአንድ ቃል ውስጥ ያሉ የተለያዩ ክፍሎች ተነጣጥለው ቀርበው ተለያይተው ቀርበው የሚነበቡበት ሂደት ነው። ቃላትን መነጠል ስንል የተለያዩ ቃላቶች ያጋጥሙናል ወይም ይኖራሉ። እነዛን ቃላቶች ውስብስብ የሆኑ ቃላቶችን ለመረዳት ውስብስብ የሆኑ ቃላቶችን ቅጽሉን ከዋናው ቃል መለያየት ሂደት ነው። ለያይቶ የማንበብ ወይም የመረዳት ሂደት ነው። ለምሳሌ ቤተ መንግስት የሚለውን ቃል ብንወስድ ቤተ መንግስት ነጥለን ይሄን ስናስቀምጠው ቃሉን ነጥለን ስናስቀምጠው ቤተ እዚህ ጋር ሰረዝ እናደርግና መንግስት። አሁን ይሄ ቃላትን በመነጠል ሂደት ነው የተቀመጠው ማለት ነው። በዚህ መንገድ ነው የተቀመጠው። ሌላኛው ቃላትን ማጣመር ነው። ቃላትን ማጣመር ስንል የተለያዩ ቃላቶች ያጋጥሙናል። አሁንም የተለያዩ ቃላቶች በሚኖሩበት ሰዓት በአንድ ቃል ውስጥ ያሉ የተለያዩ ክፍሎች በሚኖሩበት ሰዓት በአንድ ላይ የምናነብበት ሂደት ነው። ደግሞ በአንድ ላይ አያይዘን በአንድ ላይ የምናነብበት ሂደት ነው። በአንድ ላይ የምናነብበት ሂደት ነው። ቃልን ማጣመር ስንል በአንድ ቃል ውስጥ ያሉ የተለያዩ ክፍሎችን አንድ ላይ በቃ ምንም ሳንነጣጠል ምንም ሰረዝ ነጥብ ምናምን የሚባሉ ነገሮችን ሳንጠቀም አንድ ላይ ለምሳሌ አሁን ቤተ ሰረዝ መንግስት ብለን የነጠልነውን ቃል እንደገና በማጣመር ሂደት ስናስቀምጠው ለምሳሌ ቤተ መንግስት ይሆናል ማለት ነው። ዝም ብሎ ምንም ክፍተት በመሃሉ ሳይኖር ማለት ነው። ለምሳሌ ብለን እዚህ ጋር ብናስቀምጥ ቤተ መንግስት የሚለውን እንዳለ ቤተ መንግስት ብሎ እዚህ ጋር የተቀመጠው አንድ ላይ አጣምረን ስናስቀምጠው ቤተ መንግስት ይሆናል ማለት ነው። ይሄ ማጣመር የሚለውን principle ተጠቅሞ ነው። እዚህ ጋር መነጠል የሚለውን principle ተጠቅሞ ነው ማለት ነው። በዚህ መልኩ ቃላቶች የተለያዩ ቃላቶች ቢያጋጥሙንም ነጣጥለን ቅጽል ከዋናው ቃል ነጣጥለን መረዳት እና ማየት ይቻላል ማለት ነው። መረዳት እና ማየት ይቻላል። ሌላው አያያዥ የሚባል አለ። ሌላው አያያዥ የሚለውን እናያለን። ይሄ አያያዥ ማለት ቃልን ከቃል ወይም አረፍተ ነገርን ከአረፍተ ነገር ሊያያይዙልን የሚችሉ ናቸው። ራሳቸውን ችለው የማይቀመጡ እነዚህ ቃልም የማንላቸው ነገሮች ናቸው። እነሱ አያያዥ ይባላሉ። አያያዥ ቃልን ከቃል ወይም አረፍተ ነገርን ከአረፍተ ነገር፣ አንድ ራሱን የቻለ አረፍተ ነገር ከሌላ አረፍተ ነገር ሊያያይዙልን የሚችሉ ነገሮች ናቸው። እነዚህ አያያዦች የምንላቸው ለምሳሌ እና፣ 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 ግን፣ ነገር ግን፣ ነገር ግን፣ እንጂ ወዘተ። ሌሎችም ይኖራሉ። ሌሎችንም መዘርዘር ይቻላል። እነዚህ አያያዥ ናቸው። አያያዥ አረፍተ ነገርን ከአረፍተ ነገር ሊያያይዙልን የሚችሉ ነገሮች ናቸው ማለት ነው። ስለዚህ በዚህ በአማርኛ ቋንቋ ውስጥ ቃላትን ስንመሰረት ወይም አረፍተ ነገር ስንመሰረት ወይም ለመግባባት ስንፈልግ እነዚህ ነገሮች በመጠቀም ነው ማለት ነው። በጣም ትልቅ ጥቅም ይኖራቸዋል እነዚህ አያያዥ የምንላቸው። እነዚህ ዋና ዋናዎቹ ሲሆኑ ሌሎችንም መዘርዘር ይቻላል። ሌሎችንም መዘርዘር ይቻላል። ለምሳሌ አንድ አረፍተ ነገር እዚህ ጋር ቢያጋጥመን፣ ለምሳሌ የሆነ አረፍተ ነገር እዚህ ጋር ቢያጋጥመንና በእነዚህ በአያያዥ ተብሎ በተዘረዘሩት ነገሮች አያይዝ ቢባል፣ አያይዘህ አረፍተ ነገሩን አንድ አድርገው ቢባል፣ ለምሳሌ ዳመናው ዳመነ፣ ዳመናው ዳመነ፣ እዚህ ጋር ራሱን የቻለ አንድ አረፍተ ነገር ነው። በሌላ በኩል ደግሞ ዝናቡ አልዘነበም። ይሄም አረፍተ ነገር፣ ይሄም አረፍተ ነገር፣ እነዚህ ሁለት አረፍተ ነገር ናቸው። ራሳቸውን የቻሉ ሁለት አረፍተ ነገር ናቸው። አያይዛቸው ቢባል፣ በአንድ አያይዟቸው ቢባል ዳመናው ዳመነ እንጂ ዝናቡ አልዘነበም ብለን ማያያዝ እንችላለን። ዳመናው ዳመነ እንጂ ዝናቡ አልዘነበም። በአንድ አያይዘን ስንሰራው ዳመናው ዳመነ እንጂ ዝናቡ አልዘነበም፣ ዝናቡ አልዘነበም አድርገን ቁጭ ማድረግ እንችላለን ማለት ነው። ሌሎችም ሲያጋጥሙ እንደዚህ በእነዚህ አያያዥ ቃሎች ማያያዝ እንችላለን ማለት ነው። አረፍተ ነገር ማያያዝ እንችላለን። ወደ ሌላው ጥገኛ መስተጻምር፣ ጥገኛ መስተጻምር የሚባሉም አሉ። ጥገኛ መስተጻምር፣ ይህ ጥገኛ መስተጻምር ማለት አንድ አረፍተ ነገርን ግሱ ሌሎች የተለያየ አረፍተ ነገር ሊያጋጥመን ይችላል። እዚህ ጋር የተለያየ አረፍተ ነገር ሊያጋጥመን ይችላል። ልክ እንደዚህ ጋር እንዳየነው ሁሉ አሁንም ሊያያይዙልን የሚችሉ ናቸው። ግን ትንሽ ለየት የሚያደርጋቸው ነገር፣ እዚህ ጋር ትንሽ ለየት የሚያደርጋቸው ነገር እንዳለ ማንወስደው አለ። ከዚህ ውስጥ፣ እዚህ ጋር ከተቀመጡት ውስጥ እንዳለ ማንወስደው ነገር አለ። በምሳሌ አስቀመጠልን። አሁን እዚህ ጋር ከጥገኛ መስተጻምር ውስጥ ስለ የሚል አለ። ስለ፣ እንደ፣ እንደ፣ ከ፣ ለ እያለ ይዘረዝራል ይዘረዝራል። ሌሎችም ይኖራሉ። እነዚህ ዋና ዋናዎቹ ጥገኛ መስተጻምር ናቸው። ጥገኛ መስተጻምር ናቸው። ለምሳሌ አንድ አረፍተ ነገር እዚህ ጋር ሊያጋጥመን ይችላል። አንድ አረፍተ ነገር እዚህ ጋር እንደተቀመጠው ከላይ ሊያጋጥመን ይችላል። አህመድ ቶሎ መጣ። አህመድ ቶሎ መጣ። ቶሎ መጣ። ይሄ አንድ ራሱን የቻለ አረፍተ ነገር ነው። ሌላም አረፍተ ነገር ከዚሁ ጋር ተያይዞ አህመድ ደብተሩን አገኘ። አህመድ ደብተሩን አገኘ። አህመድ ደብተሩን አገኘ። አሁንም ይሄ ሌላ አረፍተ ነገር ነው ማለት ነው። ይሄ እንዳይደጋገም ሁለቴ አህመድ አህመድ ከማለት ይሄ በአንድ ለማስቀመጥ የሚጠቅመን የሆነ አያያዥ ወይም ጥገኛ መስተጻምር መጠቀም አለብን ማለት ነው። እዚህ አረፍተ ነገር ላይ አህመድ ቶሎ ስለመጣ ደብተሩን አገኘ። ስለመጣ፣ እዚህ ጋር ስለ የምትለዋ ማስቀመጥ እንችላለን ማለት ነው። አህመድ ቶሎ ስለመጣ፣ ቶሎ ስለመጣ፣ እቺ ስለ የምትለዋ መስተጻምር ነች።
ጥገኛ መስተጻምር ነች። ስለመጣ ደብተሩን አገኘ። ደብተሩን አገኘ። በዚህ መልኩ ማስቀመጥ እንችላለን ማለት ነው። በዚህ መልኩ ማስቀመጥ እንችላለን። እሺ፣ የዛሬውን ትምህርት ያው ለማስታወስ ያክል በጥያቄ እስኪ እንደገና ማየት እንችላለን ማለት ነው። በጥያቄ ማስቀመጥና ማየት እንችላለን በአንድ ላይ። እዚህ ጋር ቃላትን መነጠልና ማጣመር የሚለውን አይተናል። ለምሳሌ ቤተ መንግስት የሚለውን ነጣጥለንና አጣምረን ሰርተነዋል። ሌላ ደግሞ አሁን ቀስተ ዳመና የሚለውን፣ ቀስተ ዳመና የሚለውን፣ ቀስተ ዳመና የሚለውን አሁን ነጣጥላችሁ አንብቡት ቢባል በመሃሉ ሰረዝ አድርጎ በቀላሉ መጻፍ ወይም መረዳት ይቻላል ማለት ነው። ቀስተ ዳመና የሚለውን ቃል ነጣጥላችሁ አስቀምጡት። ነጣጥላችሁ አስቀምጡት ቢባል እንደ አንድ ጥያቄ ቀስተ ዳመና ብለን ማስቀመጥ እንችላለን ማለት ነው። ቀስተ ዳመና ብለን ማስቀመጥ እንችላለን ማለት ነው። ሌላው እነዚህ መስተጻምርና አያያዥ የሚባሉት ለምን ተፈጠሩ ወይም ለምን አስፈለጉ? መስተጻምርና አያያዥ እና መስተጻምር የሚባሉት ነገሮች ለምን አስፈለጉ? ለምን አስፈለጉ የሚል ጥያቄ ቢያጋጥመን፣ አሁን የሚል ጥያቄ ቢያጋጥመን የቃላት ድግግሞሽን አሰልቺ እንዳይሆን፣ ጊዜ እንዳይፈጅ የቃላት ድግግሞሽን ለማስቀረት ነው። ለምሳሌ እዚህ ጋር ሁለቴ አህመድ አህመድ አለ። አህመድ ቶሎ መጣ፣ አህመድ ደብተሩን አገኘ። ሁለቴ አህመድ ከማለት እዚህ ጋር አህመድ ቶሎ ስለመጣ ደብተሩን አገኘ። በቃ የቃላት ድግግሞሽን ጊዜ ለመቆጠብ። እሺ፣ አመሰግናለሁ። ጨርሻለሁ። ሰዓት
ሰዓት አስራ ምናምን ስለገባ
እሺ።
አሁን ወደ ጥያቄ እንግባ። አጥፍተህ ነው ወደ ጥያቄ እንግባ።
አዎ፣ ጥያቄ እዚህ ጋር ጀምሬ ነበር።
ጥያቄው ነው እሱ።
አዎ፣ አንድ ሁለት እዚህ ጋር እንትን እያልኩ ነበር። ምናልባት ሰምቼ ነበር።
Okay፣ ወደ ጥያቄ ገብተናል ስላላልከኝ እኮ
አይ ብዬ ነበር።
ነው።
በጥራልከኝ ማለት ነው። አሁን ይሄንን እንደገና ለማስታወስ የተማማርነው በጥያቄ እንደገና revise እናድርገው ብዬ እዚህ ጋር ጀምሬያለሁ። አንድ ሁለት።
Okay፣ ብዙ ናቸው። ሌላም አለ?
መቀጠል ይቻላል፣ ጊዜ ካለ፣ ሰዓት ካለ።
አሉ፣ 2 ደቂቃ አለ። እሺ።
እሺ፣ እዚህ ጋር አንዱና ዋናው ዓላማ የዚህ የሁለተኛው ጥያቄ አያያዥና መስተጻምር የሚባሉ ነገሮችን ለምን እንጠቀማቸዋለን? ለምን አስፈለጉ ነው ዋናው ጥያቄያችን እዚህ ጋር። ለምን አስፈለጉ? ይሄ ነገር ዋናው ዓላማ የቃላት ድግግሞሽን ቅድም ለመግለጽ እንደሞከርኩት የቃላት ድግግሞሽን አሰልቺ እንዳይሆን፣ የምናነበው ጽሁፍ አሰልቺ እንዳይሆን የሚያስፈልጉ ናቸው እነዚህ መስተጻምር አያያዥ። እዚህ ጋር ለማስቀመጥ እንደሞከርነው፣ አሁንም ድጋሚ ለመግለጽ እንደሞከርነው አህመድ አህመድ ሁለቴ ከማለት ይልቅ ስለ በምትል በትንሽ ወይም አጠር ባለች አገላለጽ ስለ በምትል ማሳጠር ይቻላል ማለት ነው፣ አረፍተ ነገሩን ማለት ነው። ከዛ አንጻር ነው ይሄ አያያዥና መስተጻምር የሚባለው ነገር የሚያስፈልገን። ሌላ ፋጡማ አንድ በመስተጻምር አንድ የሆነ አረፍተ ነገር መስርታችሁ አያይዙ ቢባል መስተጻምር ተጠቀማችሁ መስተጻምር።
መስተጻምር ተጠቅማችሁ አንድ አረፍተ ነገር መስርቱ ቢባል የሆነ አረፍተ ነገር መመስረት እንችላለን። የፈለግነውን አረፍተ ነገር መመስረት እንችላለን። ለምሳሌ ፋጡማ ከጓደኞቿ ጋር ተባበረች የሚል አረፍተ ነገር ሊኖር ይችላል። እዚህ ጋር ፋጡማ ከጓደኞቿ ጋር ተባበረች የሚል አረፍተ ነገር ይኖራል። አንድ ራሱን የቻለ አረፍተ ነገር። ሌላ አረፍተ ነገር ይህን ጥያቄ ለመመለስ ነው ይሄ ሁሉ ማለት ነው። መስተጻምር ተጠቅማችሁ አንድ አረፍተ ነገር መስርቱ የሚለው ጥያቄ ስንመልስ በዚህ መልኩ ማስቀመጥ እንችላለን። ፋጡማ ከጓደኞቿ ጋር ተባበረች የሚል አንድ አረፍተ ነገር ቢኖር፣ ሌላ ፋጡማ ስራዋን በጥሩ ሁኔታ ታከናውናለች። ፋጡማ ስራዋን በጥሩ ሁኔታ የሚል ሌላ አረፍተ ነገር ያጋጥመናል። ስለዚህ ሁለት የተደጋገመ፣ አሁን ይሄ ፋጡማ ፋጡማ የሚለው ሁለት የተደጋገመ፣ ይሄ ድግግሞሽ ለማስቀረት፣ አሰልቺ እንዳይሆን፣ ጊዜ እንዳይፈጅ ለማስቀረት የሆነ መስተጻምር መጠቀም አለብን ማለት ነው። እዚህ ጋር አብሮ ሊሄድልን ማንኛውንም መስተጻምር ሳይሆን አብሮ ሊሄድልን የሚችል መስተጻምር ማለት ነው። ለምሳሌ ፋጡማ ከጓደኞቿ ጋር ተባበረች፣ ፋጡማ ስራዋን በጥሩ ሁኔታ ታከናውናለች ለሚለው ሊሄድልን የሚችለው አንድ አድርገን ስንሰራው ሊሄድልን የሚችለው እዚህ ጋር ስናሳጥረው ማለት ነው። ፋጡማ ከጓደኞቿ ጋር ከተባበረች የሚለውን እንትን ማስቀመጥ እንችላለን። አብሮ ሊሄድልን ስለሚችል ማለት ነው። ከተባበረች ስራዋን በጥሩ ሁኔታ ታከናውናለች። ስራዋን በጥሩ ሁኔታ ታከናውናለች ብለን ማስቀመጥ እንችላለን። ብለን መደምደም እንችላለን ማለት ነው። ይህንን አጠር አድርገን በዚህ መልኩ መግለጽ እንችላለን። የዛሬውን ትምህርት በዚህ ያጠቃልልና አመሰግናለሁ። ገና ነው ደቂቃው፣ በቂ ነው።
በቃ
አስፈላጊ ነው። ቅድም ያልከኝ ነገር ለዛ ነው። ቀስ ብለን ማቅረብ እንችላለን ሌላ ጊዜ።
አይ ትንሽ አንድ ደቂቃ ስለሆነ የሆነ መልእክትን አስተላልፈህ እንትን ለዛሬ ነው። ለዛሬ ቢሆን አሪፍ ነው።
ልክ እንደ class ነው ወይስ?
አይ እንደ class አይደለም። Normally መልእክት ነገር እንደምታስተላልፈው ነው። እንደ subject ምናምን ነገር አይደለም።
Okay።
ይሄንን እናጥፋው ወይስ
ይሄ ያስፈልጋል እንዳይገባ ነው ወይስ
ድምፁ እንዳይገባ?
ችግር የለም።
ተማሪዎችን እንደዚህ ለመጎትጎት እኮ ነው። አላማው ገብቶሃል?
Okay።
ተማሪዎችን ለመጎትጎት የዚህ አሁን የሚማሩ ተማሪዎችን ሳይሆን ቀጣይ የታሰበ አለ እንደዚህ ኮሌጅ ምናምን አለ። ስለ ትምህርት አስፈላጊነት፣ ስለ እውቀት አስፈላጊነት፣ እኛ ሙስሊሞች ደግሞ ማንበብ እንደሚጠበቅብን በፊት ያው አብዛኛውም እንትኖች ስላሉ።
ስለ እውቀት ነው፣ ስለ ትምህርት ከሙስሊም ጋር ላያይዘው ሌሎችም ስላሉ ስላልከኝ ብዙ ጊዜ
አይ ይሁን ይግባ ችግር የለውም።
ነው። አይ common አድርጌ ዝም ብዬ ብናገረው ደስ ይለኛል። Common አድርጌ ዝም ብዬ ጠቅለል አድርጌ ይሄ አስፈላጊ ነው።
ጠቅለል አድርጎ
እሺ፣ ስሜ መምህር ሙሀባ ሰኢድ እባላለሁ። የስነ ዜጋና ስነ ምግባር መምህር ነኝ እና ዛሬ አንድ አጠር ያለች መልእክት አለች። መልእክቷም ስለ እውቀት ምንነትና እውቀት ለምን እንደሚያስፈልግ ነው። እውቀት ማለት የሰው ልጅ ብርሃን ነው፣ መንገድ ነው። ካለ እውቀት ማንኛውም ሰው ምን መሆን እንዳለበት፣ ምን መወሰን እንዳለበት፣ በየት መሄድ እንዳለበት መወሰን ያስቸግረዋል። ውሳኔዎችን መወሰን ስለሚያስቸግረው እውቀት ለማንኛውም ችግር፣ ለሚያጋጥመን ማንኛውም ችግርና እንቅፋት መፍትሄ ነው። ለተወሳሰቡ ነገሮች በሙሉ መፍቻው ቁልፍ እውቀት ነው። ስለዚህ እውቀት የሌለው በጨለማ እንደሚጓዝ ነው ማለት ይቻላል። ያለማጋነን እውቀት የሌለው በጨለማ እንደሚጓዝ ወይም በግምት ነገሮችን እንደሚያካሂድ፣ እንደሚተገብር ሊወሰድ ይችላል። ምክንያቱም እውቀት የማንኛውም ነገር ቁልፍና መሰረት እንደዚሁም መፍትሄ ነው። እውቀት የሌለው ሰው ከአደጋ መዳን አይችልም። ራሱን ከአደጋ ማዳን እና ማትረፍ አይችልም። ለምሳሌ አንድ በቴክኖሎጂ የተገኘ እቃ ወይም መሳሪያ፣ በቴክኖሎጂ ጥረት የተገኘ መሳሪያ እንዴት መጠቀም እንዳለበት አንድ ሰው ቢፈልግ እውቀት የግድ ያስፈልገዋል። እውቀት ከሌለው ያን መሳሪያ ልጠቀም ብሎ ቢነሳ ከጥቅሙ ይልቅ ጉዳቱ ያመዝንበታል። ምክንያቱም step አለው። ያ በቴክኖሎጂ የተፈበረከ ወይም የተገኘ እቃ step አለው እንዴት መጠቀም እንዳለበት የራሱ manual criteria አለው። ያን criteria አንብቦና አውቆ ካልተጠቀመው አደጋው ሊያጋጥመው ይችላል ወይም ሊብሰው ይችላል። ምክንያቱም የሚፈነዳ danger የሆነ material ሊሆን ይችላል እንዴት መጠቀም ካላወቀ ካልቻለበት ማለት ነው። ስለዚህ እውቀት ወሳኝ ነው። እወቁ ነው። ማወቅ አለብን። ሁላችንም እንወቅ። ለእውቀት ወደኋላ አንበል ነው። አመሰግናለሁ። እንዴት ነው?
በጣም ቆንጆ ነው።
ጥሩ ነው።
በጣም አሪፍ። ዛሬ በጊዜ ሄድክ ማለት ነው። ዛሬ በጊዜ ሄድክ።
አዎ እንደዛ ነው። በቃ ጀማል አለ፣ እሱ ይሸኛቸዋል።
እሱም በቃ በቃ ወአለይኩም ሰላም።
እኔ ልሄድ ነው። በቃ ሰላም።
እሺ።